አይሰማም። እንዴት አደራችሁ? የኢትዮጵያ ንግድ ባንክ እዚህ በዛን ሰዓት እየሰሩ በነበሩ ሰራተኞች እናመሰግናለን። በመሆኑም የኢትዮጵያ ንግድ ባንክ ጎንደር ዲስትሪክት ለተጎዱት ወገኖቻችን ንግድ ባንክ ጎንደር ዲስትሪክት ዋና ዳይሬክተር አቶ ደሞዜ እዚህ ከተማ ንፋስ መውጫ ላይ ነው። የትግራይ ወራሪ ኃይል እስኪ ለሁላቸው ሞቅ ያለ ምስጋና ስጡልኝ። ይሄ መቀጠል አለበት። የኢትዮጵያ ንግድ ባንክ ጎንደር በመምጣት ሞራል
የተሰጠውን ሽልማት
ወታደር ማሬ ይርሳው አጨበጨባችሁ በደንብ። ምስጋና ስጡልን እባካችሁን።
የበላይ አካላት ህዳር 3 2014 ዓ.ም ባስተላለፈው ውሳኔ መሰረት በቋሚነት በገንዘብ ቤት ተላላኪ የስራ መደብ ደረጃ 5 እንዲመደቡ ተወስኗል ይላል። የገንዘብ ቤት ተላላኪ የስራ መደብ በደረጃ ህዳር 3 2014 ዓ.ም ባስተላለፈው ውሳኔ መሰረት እርስዎ በቋሚ በገንዘብ ቤት ተላላኪ የስራ መደብ በደረጃ 5 እንዲሰሩ ተወስኗል ይላል። በመሆኑም ህዳር 24 2014 ጀምሮ ወራዊ ደሞዝ 5278 እና ለስራ መደቡ የተቀመጡ ሌሎች ጥቅማ ጥቅሞችን እየተከፈለዎት በኢትዮጵያ ንግድ ባንክ ታች ጋይንት ቅርንጫፍ በገንዘብ ቤት ተላላኪ የስራ መደብ ደረጃ 5 በቋሚ ሰራተኛ ሆነው የተቀጠሩ መሆኑን እንገልጻለን ይላል።
አስተያየት አላቸው። ወደ እሳቸው እሄዳለሁ። ከበሩ አቶ አልማው ያው እንግዲህ ነት እንድትቀላቀሉ፣ ሀገራችሁን እንድትጠብቁ፣ ጀግንነታችሁን ወንድነታችሁን እንድታስመሰክሩ ለማለት እንወዳለን።
ቅርንጫፍ በጥበቃ መኮንን ተቀጥረው በጥበቃ ስራ ላይ እያሉ በአካባቢው በነበረው ጦርነት ባንኩ ላይ ጉዳት እንዳይደርስ ላሳዩት ታማኝነትና ቁርጠኝነት የባንካችን የበላይ አካላት ህዳር 3 2014 ባስተላለፈው ውሳኔ መሰረት እርስዎ በቋሚ የጥበቃ መኮንን የስራ መደብ ደረጃ 5 እንዲመደቡ ተወስኗል ይላል።
ላይ ወራሪው ኃይል በተቆጣጠረበት ወቅት ቅርንጫፎቻችን ላይ ዘረፋ ለመፈጸም ወራሪ ኃይል ገብቶ ነበር። በእለቱ የቅርንጫፍ ጥበቃ አባላት ሁለት አቶ ዘውዱና ወታደር ማሬ በቅርንጫፉ መደበኛ ስራችን እናከናውናለን ብለው ተገኝቶ ነበር። በዚህ ወቅት ያው ትልቅ መስዋዕትነት የከፈሉ ሰራተኞቻችን ናቸው። በመሆኑም እነዚህ ሰራተኞች የህይወት መስዋዕትነት፣ የአካል መቁሰል ደርሶባቸዋል። ምንም እንኳን ያው የደረሰው ጉዳት የደረሰው ህይወት መተካት ባይችልም ለቤተሰቦቻቸው ለሞራል እና ኢኮኖሚ ድጋፍ ለማድረግ የእውቅናና የድጋፍ ፕሮግራም ለማካሄድ ነው እዚህ የተገኘ ነው። ድጋፍ ሰፊ ነው። በነገራችን ላይ ይሄ ችግር ልክ እንደተከሰተ ከተማው ወራሪ ኃይል እንደለቀቀ እኛ በቦታው ተገኝተን ቤተሰቦችን ለማጽናናት አድርገናል። በተለይ አዲስ ዓመት ዋዜማ በነበረበት ወቅት የባንኩ ማኔጅመንት የተወሰነ ገንዘብ አዋጥቶ ሀዘንም ለመድረስ ለበዓል መዋያ እንዲሆን ድጋፍ አድርገን ነበር። ከዛ በመቀጠል በመነሳት የምክረ ሀሳብ አቀረብን። እነዚህን ሰራተኞቻችን የእኛ ጀግኖቻችን ናቸው ብለን ምክረ ሀሳብ አቅርበን ነበር። ይህ ምክረ ሀሳብ ለዋናው ማዕከል ላክን። ዋናው ማዕከል በዚሁ አጋጣሚ የባንኩ ማኔጅመንት በጣም አመሰግናለሁ። ለሰራተኞች ታማኝነቱን የገለጸበት ተግባር ነው። ሁሌም ታማኝነቱን ይገልጻል። ይሄ ግን ልዩ ነበር። እኛ ካቀረቡን ምክረ ሀሳብ ሙሉ በሙሉ እንደዚሁም በመጨመር ድጋፍ አድርጓል። እዚሁም ውስጥ አንደኛ እና የተደረገው ድጋፍ ለባለቤታቸው 150 ሺህ ብር የገንዘብ ድጋፍ አድርጓል። ሁለተኛ የአቶ ዘውዱ ልጆች ለአቅመ አዳም የደረሱ ለስራ መስራት ለሚችሉ ሁለት ልጆቻቸውን በቋሚነት አንደኛዋን እዚሁ ከተማ ውስጥ ያለው ሁለተኛው ቅርንጫፍ ላይ በቋሚነት የገንዘብ ተላላኪ በማድረግ ቅጥር ተደርጓል። ሁለተኛ ልጃቸውን ደግሞ ከንፋስ መውጫ 25 ኪሎ ሜትር ርቀት የሚገኘው በታች ጋይንት ቅርንጫፍ በተመሳሳይ የስራ መደብ ቅጥር አካሂደናል። ሌላው በወቅቱ በነበረው ሁኔታ የቆሰሉ በ Commercial Nominees በጊዜያዊነት ባንካችን ሲያገለግሉ የነበሩት ለወታደር ማርያም በተመሳሳይ የቋሚነት በዚሁ ንፋስ መውጫ በሚሰሩበት በነበረው ቦታ ላይ ቋሚ ነው እንዲቀጠሩ ድጋፍ ተደርጓል። ጁንታው በየሀገሩ በገባበት ወቅት አንደኛ ያው ህዝቡን አንገት ለማስደፋት፣ መሰረተ ልማት ለማውደም ነው እየሰራ የሚገኘው። ይህን ነገር እንግዲህ በአሁኑ ሰዓት እየተደረገ ያለው ርብርብ ብዙ ከተሞቹን ለቆ እየወጣ ነው ያለው። በለቆ ወጣባቸው የምናያቸው ነገሮች ውድመቶች በጣም ከፍተኛ ናቸው። ይሄ ደግሞ ለተወሰነ ግለሰብ ለተወሰነ ተቋም ብቻ የሚተው አይደለም እና ሁሉም መንግስታዊ የሆኑና መንግስታዊ ያልሆኑ ተቋማት፣ ህብረተሰቦች ርብርብ ማድረግ አለበት። በውጭ ሀገር የሚኖሩ ኢትዮጵያውያን ርብርብ ማድረግ አለባቸውና እንግዲህ ያለፈው አልፏል። ወደፊት ኢትዮጵያን እንደገና ለመገንባት ሁላችንም ተረባርበን መስራት አለብን። በተመሳሳይ የኢትዮጵያ ንግድ ባንክ ያደረገው ነገር ሌሎች ተቋማትም ቀጥለውበት የተለያየ ድጋፍ በማድረግ አገራችንን ማስቀጠል፣ ብልጽግናችን ማረጋገጥ አለብን ብዬ አስባለሁ።
የኢትዮጵያ ንግድ ባንክ ልጆቹ ወድቀው እንዳይቀሩና ራሳቸውን ችለው እንዲኖሩ በሚለው ባዘጋጀው ፕሮግራም የስራ ቅጥር ደብዳቤ ለመቀበልና በዛው አባታችን ለማሰብ ነው የመጣ ነው። ጁንታው ከተማ ጠዋት ላይ ነበር የገባ 2 ሰዓት ላይ እና በንፋስ መውጫ ከተማ እና አባቴ ደግሞ በሰዓቱ ተረኛ ነበር እና ታዲያ አትሂድ ገብተዋል ምናምን ስንለው እኔ እኮ እናንተን የማሳድገው በዚህ መስሪያ ቤት ነው፣ ለመስሪያ ቤቴ ታማኝ ነኝ፣ እኔ በእኔ ተራ ባንክ ቤቴ ክፍት አይሆንም ብሎ ነው ትቶን የወጣ እና በመሆኑም ከዛው ተኩስ ተከፈተ ወደ ከተማው ላይ። ከዛ ወደ ባንክ ሊገቡ ሲሉ ከጓደኛው ጋር ተኩስ ጀመሩ። በቂ ጥይት ስላልነበራቸውም ከወደ ጀርባ መጥተው አባቴን ገደሉት። ድጋፍ የገንዘብ እርዳታ አድርጎልናል። ከጎናችን እንደሆነ ከዚህ በፊትም ነግሮናል። ብዙ ድጋፍ አድርጎልናል። የኢትዮጵያ ንግድ ባንክ በዚህ አጋጣሚ ማመስገን እፈልጋለሁ። ምክንያቱም አባቴ የከፈለው መስዋዕትነት አልረሳም። እኛ ልጆቹ ወድቀን እንዳንቀር ብዙ ነገር አድርጎልናል። እስከ መጨረሻው ድረስ ደግሞ እኛ ልጆች ትንሽ ያለ ኃይለማርያም ዘውዱ እሱ ህፃኑ ነው። አሁን የኔ ኃላፊነት ነው አባቴ ስለሌለ በእሱ ስራ ገብቼ እኔ በተሰጠኝ እድል በታማኝነት አገልግዬ ቤተሰብ ማስተዳደር ቅርንጫፍ የገንዘብ ተላላኪነት ነው። እኔም በዚሁ ቀጥዬ በራሴ ትምህርቴን ተምሬ ትልቅ ደረጃ መድረስ እፈልጋለሁ። ቤተሰቦችንም ሀገሬን ማስጠራት እፈልጋለሁ።
የተደረገልዎት ድጋፍ ምንድን ነው?
እሺ፣ ስሜ ወይዘሮ ሽምብራለን እባላለሁ። ለተደረገልኝ ድጋፍ በጣም ከመጠን በላይ አመሰግናለሁ። መስሪያ ቤቱን ለምለም ያርገው፣ እናት ያርገው። በጣም ነው የማመሰግነው። ቤቱን ለምለም ያርገው፣ በጣም ነው የማመሰግነው። እናት ባንክ ነው፣ ከፍ ያርገው፣ ለምለም ያርገው። በጣም ነው የማመሰግነው መስሪያ ቤቱ።
ወራሪው ኃይል ወደ ሀገራችን ገብቶ ወደ ንግድ ባንክ በሚገባበት ሰዓት ያው ተጋድሎ አድርጌ ያው ከጓደኛዬ ከተሰዋው ከአቶ ዘውዱ ንጋቴ ጋር የነበረውን ነገር ተጋፍጬ በታማኝነት ያው መራራ ትግል አሳልፍ ያለው በእርግጥ ቢሆንም ያው በመቁሰል አደጋ ከቆሰልኩ በኋላ የግድ ተንከባልሌ በእንትን እጅ ስጥ እያሉ ለእነሱ እጅ ባንኩ ላደረገልኝ ውለታ እኔ አቅም ያንሰኛል ለመግለጽ። በጣም ነው ደስ ያለኝ። ያደረገልኝ በቋሚነት ከ Commercial Nominees ኃላፊነቱ የተወሰነ የግል ማህበር ነበር ተቀጥሬ የምኖረው። አሁን በሆነው ነገር በተደረገው እንትን አይቶ ወደ ቋሚ የባንኩ ሰራተኛ ስላደረገልኝ ባንኩን እናት ባንክ በእውነት እኔ በጣም ነው ለመግለጽ ያንሰኛል። በጣም ነው ደስ ያለኝ። ላደረገልኝ እግዚአብሔር ውለታውን በጥበቡ ከፍሎኛል ማለት ነው። በእነሱ ኃይል ደስ ብሎኛል።
አባቴን ስላጣ ውድ አባቴን ስላጣሁኝ በጣም አዝኛለሁ። እንዲሁም ለኢትዮጵያ ንግድ ባንክ ምስጋና አቀርባለሁ። የእኛን ባዶነት ሳይሰማው ለመስሪያ ቤቱ እንዲሁም ለሀገር ብሎ ራሱ መስዋዕት ስላደረገ እንዲሁም ለእኔና ለወንድሜ የስራ እድል ስለሆነ
እኔ ውድ ባለቤቴን በጣም በማጣቴ በጣም መስሪያ ቤቱን በጣም ነው የማመሰግነው። ሌላ የምናገረው ነገር የለኝም።
የጥበቃ ሰራተኛ ሲሆኑ ይሄ የጥበቃ ሰራተኛ የተሰጣቸውን አደራ በታማኝነትና በቅንነት ሲወጡ የቆዩ ከመሆናቸውም በላይ ሕይወታቸው እስኪያልፍ ድረስ ኃላፊነቴን የተሰጠኝን የባንክ ጥበቃ አልለቅም ብለው ታግለው ተዋግተው በጀግንነት ሕይወታቸው ያለፈ ስለሆነ ለእኛም ለቤተሰቦቻቸውም ታላቅ ጀግናችን ናቸው። ሞራል እንድትሰጡልኝ ይፈልጋለሁ። ዛሬ ባንኩ ለዚህ ግለሰብ ወይም ለባንክ ሰራተኛ ባልደረባ በዚህ መልኩ ለተጎጁ ቤተሰቦቻቸው ድጋፍ ለማድረግ አይዟቸው ጎናችሁ ነን ለማለት በዚህ መልክ አዘጋጅቶ የሚመለከታቸውን የከተማ ነዋሪዎችና ሌሎችንም አካል ጠርቶ በዚህ መልክ ማዘጋጀቱ እንደ ከተማ አስተዳደር ትልቅ ምስጋናና ክብር ልንሰጥ እንወዳለን። እንግዲህ ይህ ጀግና ቅድም እንዳልኩት ለእኛ ጀግናችን ነው። ታላቅ ተጋድሎ ነው ያደረጉት። እሱ ብቻ ሳይሆን በርካታ እነ ተመስገን፣ እነ ደመቀ፣ ሌሎችም ተጋድሎ አድርገዋል ከተማችን ላይ። በዚህም ጠላትን ፈርጥጦ እንዲሄድ ንፋስ መውጫ ጋይንት የጀግና ሀገር መሆኑን ያስመሰከሩ ጀግኖች ናቸው፣ እውነት ለመነጋገር። ስለዚህ አሁን ያለው ወጣትም ከነሱ ትልቅ ትምህርት መውሰድ አለበት ብዬ ወስዳለሁ። አሁን ሀገራችን ኢትዮጵያ ያው በደረሰባት ጠላት ከፍተኛ ፊልሚያ ላይ ያለች ናት። በዚህ ልክ ወጣቱ ተሰላፊ መሆን አለበት። ወጣቱ በመከላከያ በልዩ ኃይል ተሰልፎ የእነሱን ጀግንነትና ራዕይ መከተል አለበት ብዬ ወስዳለሁ። ከዚህ በመቀጠል የንፋስ መውጫ ከተማ አስተዳደር ባንኩ ባደረገው ድጋፍ ልክ እንኳን ባይሆን ለቤተሰቦቻቸው ከጎናቸው ሁነን እያገዝን እየደገፍን አብረን እንዳባታቸው ባንሆን እኛም የምንደግፋቸው መሆኑን በዚህ አጋጣሚ ለመግለጽ እወዳለሁ። አመሰግናለሁ።
ትልቅ እርካታ ነው የነሱ። ባንክ ደግሞ ለቤተሰቦቹ ደግሞ በዚህ እነዚህም በማረጋጋት እነሱ ለሕዝብ ንብረት ብለው አካላቸውን ሕይወታቸውን ለመንግስት ተቋም አካላቸውን የሰጡትን ማስታወስ አለብን። ከገንዘብ በላይ መታወሳቸውና የሞራል ድጋፍ መሰጣታቸው በጣም ትልቅ ነውና በጣም እኔ ደስ ብሎኝ ልጆቹ በተቋሙ ውስጥ እንዲሰሩ መደረጋቸው፣ ለሞቱት ደግሞ ትውስታ ታሪክ መጻፋቸው ይሄ ነው እውነተኛ ማለትና በጣም አመሰግናለሁ።
ሁኔታ ማንኛውም ሰው ዘላቂ ሲሆን ነው፣ ኢትዮጵያዊነትን ሲያከብር ነው። እና አሁን እነዚህ የሞቱት ወንድሞቻችን ሙተዋል። ላሉት ለሚቀጥሉት መንግስት እንደዚህ አስቦ የንግድ ባንክ ይህንን አስቦ በማድረጉ በእውነት እነሱም የገነት ናቸው። ያሉትም የወደፊት ታማኝነትንና የወደፊት ኢትዮጵያዊነትን የሚወስዱ ናቸው። ለሞላው ለኢትዮጵያ ሕዝብም ይሄ አስተማሪ ሆኖ የሚቀጥል በእኔ ዘንዲያ ይመስለኛል። ትልቁ ሁኔታ እንደዚህ ነው የሚሆነው። አሁንም ለመጣብን ሁኔታ ለዚህ ሁኔታ ሙሉ ሁነን ታማኝ ሁነን፣ አዎ ታማኝ ሁነን ተቀራራቢ ሁነን ኢትዮጵያን እንድናስከብር ነው የምለው።
ጥበቃ ሰራተኛ የነበሩት አቶ ዘውዱ ንጋቴና በጊዜያዊነት ተቀጥረው ባንካችን በጥበቃ ሰራተኛ ሲያገለግሉ የነበሩት ወታደር ማሬ እርሳው ባንኩን የተሰጣቸውን ኃላፊነትና አደራ ለመወጣት በማሰብ ግን ቅርንጫፉ ላይ ተገኝተዋል። ወቅቱ በከተማው ጦርነት እየተካሄደና ትህነግ ንፋስ መውጫ ከተማን ተቆጣጥሮ ስለነበር የአካባቢ የሚገኙ አካላት የባንካችን ሰራተኞች ራሳቸውን ለማዳን የተለያዩ አማራጮች በመጠቀም ከተማውን ለቀዋል። ሆኖም ግን እነዚህ ሁለት ጀግኖች የነበረውን አደጋ ቢረዱትም ቤተሰቦቻቸውም የተለያየ ግፊት በማድረግ ወደ ቤታቸው እንዲመለሱ ቢያደርጉም ውትወታውን ትተው ባንኩን በጀግንነት እየጠበቁ ቆይተዋል። አንደኛ፣ አቶ ዘውዱ ንጋቴ ለከፈሉት ሕይወት መስዋዕትነት በገንዘብ የሚተካ ባይሆንም እንኳን ቤተሰቦቻቸው ላይ ለደረሰው የሞራል ጉዳትና ካሳ እንዲሁም ለቤተሰቦቻቸው ለችግር እንዳይጋለጡ በማሰብ ግብርን ጨምሮ 150 ሺህ ብር የገንዘብ ድጋፍ አድርገናል። ሁለተኛ፣ የአቶ ዘውዱ ንጋቴ ልጆች ለሆኑት አንደኛ ለወጣት ሀብቱ ዘውዱ እና ሁለተኛ ለወይዘሪት ሳላምላክ ዘውዱ በደረጃ 5 ቋሚ የባንካችን ሰራተኛ እንዲቀጠሩ ተወስኗል። ሶስተኛ፣ ወታደር ማሬ ይርሳው በተመሳሳይ ተቋማችን ላሳዩት ታላቅ አደራን በመወጣት ቁርጠኝነት እውቅና ተሰጥቶ ከዚህ በፊት በ commercial nominees በጊዜያዊነት ባንካችን እያገለገሉ የቆዩ ሲሆን በዛሬው ዕለት ግን ቋሚ የባንካችን ሰራተኛ እንዲሆኑ ተወስኗል። እነዚህም እውቅናና ድጋፎች በታላቁ በንፋስ መውጫ ሕዝብ፣ በሀገር ሽማግሌዎች፣ በወረዳ አስተዳዳሪዎች በተገኙበት በዛሬው ዕለት ድጋፉ ይሰጣል። ሁላችንም እንደነዚህ ጀግኖች በተሰማራበት መስክ አገራችን ለልማትና ለብልጽግና ጉዞ የድርሻችን እንድንወጣ በዚሁ አጋጣሚ ጥሪዬን ያስተላለፍኩ አቶ ዘውዱ ንጋቴ ቤተሰቦች፣ ዘመዶችና ወዳጆች ጨምሮ መጽናናትን እየተመኘሁ ጀግኖች የስራ ባልደረቦቻችን ላደረጉትን እስከ የመታመን ተግባር ባንካችን ሁሌም ሲያስታውሰው እንደሚኖር በድጋሜ ላረጋግጣላችሁ እወዳለሁ።